Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድ በኦልትራፎርድ ትላንትና በደረጃ ሰንጠረዡ ውራ የሆነውን የመጨረሻ ደረጃ ላይ የተቀመጠውን ሳውዝሃምፕተንን አስተናግዶ ነበረ። ጨዋታው 1-0 በሆነ ውጤት እስከ 82ኛው ደቂቃ ድረስ ዘለቀ። ከዛ 82ኛው ደቂቃ አንስቶ በነበሩት 12 ደቂቃዎች ላይ አማድ ዲያሎ ሶስት ጎሎችን አስቆጥሮ ማን ዩናይትድ 3-1 በሆነ ውጤት አሸነፈ። ይሄ ባይሆን ኖሮስ፣ እንዲህ ብለን ነው መጀመር ያለብን። ይሄ ባይሆን ኖሮስ፣ ማለትም የአማድ ዲያሎ ሃትሪክ ትላንትና ባይታይ ኖሮ፣ ሶስቱን ጎሎች ማስቆጠር ባይችል ኖሮስ፣ እንደ አንቶኒ አይነት አሳሳት ሚስት ቢሆን ኖሮ ማንቸስተር ዩናይትድ ትናንትና በኦልትራፎርድ ሌላ ሽንፈትን ያስተናግድ ነበር። አራተኛ ተከታታይ ሽንፈት ይሆንበት ነበር። ከ91 ዓመታት በኋላ በአራት ተከታታይ የኦልትራፎርድ ጨዋታዎች ማንቸስተር ዩናይትድ ተሸነፈ ብሎ ለመናገር እንገደድ ነበር። ያ እንዳይሆን ያደረገው አማድ ዲያሎ ነው። ያ እንዳይሆን ስላደረገ ነው በጣም በጣም የሚገባውን ብዙ ክብር እየተገለጸለት የሚገኘው። ይህንን በአንድ በኩል እናነሳና በሌላ በኩል ማንቸስተር ዩናይትድ በሳውዝሃምፕተን ትላንትና ተሸንፎ ቢሆን ኖሮ ከዚህ በፊት በዚሁ የውድድር ዓመት ያጋጠሙትን ሌሎች ሽንፈቶችና የትላንትናውን ሽንፈት አጋጥሞ ቢሆን ኖሮ አንድ አይነት አድርጎ ለመውሰድ ይቸግራል። ለምን ያልሽኝ እንደሆነ 1-0ም ቢሆን የሚሸነፈው በሳውዝሃምፕተን ነው። የሚሸነፈው እስካሁን ባደረጋቸው ጨዋታዎች ከስድስት በላይ ነጥብ መሰብሰብ ባልቻለው፣ ሁሉም እየገጠመ በሚያሸንፈው፣ ብዙ ጎሎች በሚቆጠሩበት ሳውዝሃምፕተን በሜዳሽ በኦልትራፎርድ ካሸነፈሽ በሰፊ ውጤት ስትሸነፊ የሚባለው፣ ተዋርደው ተሸነፉ፣ አሸማቃቂ ውጤት ገጠማቸው የሚባለው ነገር እንዳጋጠመ ተደርጎ ነበር ሊወሰድ የሚችለው። በእኔ እምነት፣ በእኔ አረዳድ humiliation ነበር የሚሆነው ለማንቸስተር ዩናይትድ። ሁለተኛው ነገር ከጨዋታው በፊት ስንለው የነበረው ማንቸስተር ዩናይትድ ትልልቅ ጨዋታዎችን፣ ትልልቅ ክለቦችን በራሳቸው በትልልቆቹ ክለቦች ሜዳ የሚያደርግበት የመንፈስ ጥንካሬና እንደ ትላንትና ባሉ ጨዋታዎች ላይ የሚታይበት ድክመት ምንድን ነው ያመጣው? ታክቲክ ነው ወይስ የአእምሮ ጉዳይ ነው ወይስ ምንድን ነው? ተጋጣሚዎቹ ይዘውት የሚቀርቡት የጨዋታ ሀሳብ ለማንቸስተር ዩናይትድ አጨዋወት ስለማይመች ነው እያልን ብዙ ነገሮችን ስናነሳ ነበር። ታስታውሽ እንደሆነ ማንቸስተር ዩናይትድ በሁሉም ጨዋታዎች ከሁሉም ተጋጣሚዎቹ ጋር perform ማድረግ አለበት። ስለዚህ ከዚህ አንጻር ማንቸስተር ሲቲን ያሸነፈ፣ አርሰናልን በኤምሬትስ ያሸነፈ፣ ከሊቨርፑል ጋር በአንፊልድ 2-2 የተለያየ ግን ማሸነፍ ይገባው ነበር የተባለለት ማንቸስተር ዩናይትድ በሜዳው በኦልትራፎርድ ሲሆን ግን በነማን በነማን ተሸነፈ? ሳውዝሃምፕተንስ ለምን ትናንትና ፈተነው? ለምን አስጨነቀው? እስከ 70ኛው ደቂቃ ድረስ ነገሮች ለምን ለማንቸስተር ዩናይትድ አስቸጋሪ ሆነው ታዩ? ለዚህ ይመስለኛል ጨዋታው ካለቀ በኋላ አሰልጣኝ አሞሪም ይህንን ጨዋታ ካሸነፍን በኋላ ስላሸነፍን ደስ ይለናል፣ ተጫዋቾቹ እስከ መጨረሻው ማድረግ ያለባቸውን ነገር ለማድረግ ላደረጉት ጥረት ክብርና እውቅና መስጠት ይገባላል። ነገር ግን የትናንትናው ጨዋታ ደግሞ የሚነግረን ሌላ ነገር ብሎ አሞሪም ያስቀመጠው ብዙ ልንሰራቸው የሚገቡ ስራዎች እንዳሉ ነው አለ። ይህንን እውነት የትም ልንሸሽገው የምንችል፣ ይህንን እውነት የትም ልንሸሽገው የሚገባ አይመስለኝም። የመጀመሪያውን 45 90 ደቂቃው ላይ deceive ሊያደርገን ስለሚችል የመጀመሪያውን 45 ስታትስቲክስ አውጥተን ለማየት እንሞክር። የመጀመሪያው 45 ስታትስቲክስ ማንቸስተር ዩናይትድ 10 ጊዜ የግብ ሙከራ ያደረገ፣ ሳውዝሃምፕተን 8 ጊዜ የሞከረ። የሳውዝሃምፕተን የመጀመሪያ 45 የቁጥር መረጃ አምስት ኢላማቸውን የጠበቁ ሙከራዎችን ያደረገ፣ ኦናናን ለማድነቅ የተገደድንባቸው ጥርት ያሉ ሙከራዎች፣ እንዴት ሳተውም የሚያስብሉ፣ እንዴት አዳነውም የሚያስብሉ የግብ ሙከራዎች ነበሩት ሳውዝሃምፕተን። ከዚህ አንጻር ማንቸስተር ዩናይትድ አንድ ብቻ ነው ኢላማውን የጠበቀ የግብ ሙከራ ያደረገው በመጀመሪያው 45። መጀመሪያው 45 ላይ ማንቸስተር ዩናይትድን ላየ ሰው ከማንቸስተር ዩናይትድ ድልን መጠበቅ ሳይሆን ማንቸስተር ዩናይትድ በፊትም ስንለው እንደነበረው በእንደነዚህ ያሉ አነስተኛ ግምት በሚሰጣቸው ወይም ማንቸስተር ዩናይትድ የግድ ማሸነፍ አለበት በሚባሉት ጨዋታዎች ላይ ዛሬም ሊቸገር ነው፣ ዛሬም ሊፈተን ነው፣ ዛሬም የማይሆን ውጤት ሊመዘገብበት ነው ብሎ ለማሰብ የሚያስገድድ ነገር ነበር የተፈጠረው። አንድ ብቻ ነው የማንቸስተር ዩናይትድ የባለሜዳው ኢላማውን የጠበቀ የግብ ሙከራ። ለግብ የሚጠበቁ ድሎች ወይም expected goals ወይም xG ብለን የምንጠራቸው 1.25 ነው የመጀመሪያው 45 ለሳውዝሃምፕተን። ለማንቸስተር ዩናይትድ ግን አንድም አልሞላም፣ 0.9 ነበር የነበረው። በተቃራኒ የግብ ክልል ውስጥ ኳስ መንካት ማንቸስተር ዩናይትድ 18፣ ሳውዝሃምፕተን 9፣ የማዕዘን ምት ማን ዩናይትድ 3፣ ሳውዝሃምፕተን 1፣ የኳስ ቅብብል ማንቸስተር ዩናይትድ 236፣ ሳውዝሃምፕተን 213፣ final third ላይ የነበረ የኳስ ቅብብል ሳውዝሃምፕተን 70፣ ማንቸስተር ዩናይትድ 56፣ የኳስ ቁጥጥር ማንቸስተር ዩናይትድ 52፣ ሳውዝሃምፕተን 48 ሆኖ ነበር የነበረው። First half ኡ ነው። የመጀመሪያው 45 እንደተጠናቀቀ ሁለተኛው 45 ከመጀመሩ በፊት ሰዎችን እየቀየረ ማስገባት ስለጀመረው፣ በእኔ እምነት ሊደነቅ ስለሚገባው፣ ሊከበር ስለሚገባው፣ ከዚህ በፊትም ስለሱ የተናገርነውን ነገር ለማጠንከር ተጨማሪ ምክንያት ስለሰጠን ስለ አሞሪም የምንነጋገረው እዚህ ጋር ነው። እንዳልኩሽ የመጀመሪያው 45 ለማንቸስተር ዩናይትድ መልካም አልነበረም። የመጀመሪያው 45 ላይ የነበረውን መቸገር ሁለተኛው 45 ላይ እንዳይቀጥል የተጫዋቾችን ለውጥ ሲያደርግ ማንቸስተር ዩናይትድ እና አሞሪም ነገሮች ይበልጥ የሚበላሹ አልመሰለንም ነበር ወይ? አንቶኒ ሲገባ፣
አንቶኒ ሲገባ፣ ማይኖ ሲወጣ፣
ማይኖ ሲወጣ፣ ኡጋርቴ ሲወጣ፣ ዮሮ ሲወጣ፣ ኡጋርቴ ፊት ላይ ይታይ የነበረው የምን አደረግኩ እና መቀየሩን ያለመውደድ ስሜት፣ ማክበርና የቅያሬ ውሳኔውን ያለመቀበል የተቀላቀለ ስሜት ነበረ ወደ መቀመጫው ቦታ ሲሄድ ይታይበት የነበረው። በኋላም ካሜራው ለይቶ አሳየን። ፊቱ ላይ ጭፍግግ ያለ ነገር አለ። ኡጋርቴን ብቻ ነበር ወይ ይሄ ቅያሬ ግራ ያጋባው? የእግር ኳስ ተንታኞች ከስር ከስር ምን ይጽፉ ነበረ? ኳሱን እናይ የነበርን ሰዎች ኡጋርቴን ሲቀይር አሞሪም ምን ነካው ለማለት ዳርዳርታ አልነበረንም ወይ? ኡጋርቴን እንደ ግለሰብ ስታስቢው of course እሱ ራሱ ላይ ነው ጎል ያገባው ካላልሽ በስተቀረ ከሌሎቹ የማንቸስተር ዩናይትድ ተጫዋቾች ያነሰ የተጓደለ ነገር አላየንበትም። ስለዚህ የእሱን መቀየር ልትቀበይው አትችይም። እዛም እዚህም እዛም እዚህም የነበሩ ሌሎች ክፍተቶች፣ ሌሎች ድክመቶች ስለነበሩ እነዛን ክፍተቶች በተጫዋች ለውጥ address ያደርጋቸዋል ብለሽ ነው አሞሪምን የምትጠብቂው። እሱ ግን የገባው ሌላ ነው። እሱ ግን የወሰደው risk እየተበለጠ ያለ ቡድን እንዴት ነው የተሻለ የሚመስለውን ኡጋርቴሽን የምታስወጪው?
መገረም የጀመርኩት እኔ ያኔ ነው።
የዮሮን የምትቀበለው ይመስለኛል። እኔ የዮሮን እቀበለዋለሁ። ምክንያት በደንብ ሲበለጥ ነበር በሱሌማኔ በተለይ በጣም ሲበለጥ ነበረ። በሳውዛምፕተን በኩል የአንድ ለአንድ ነው ተጫዋቾችን የመያዝ ነገር ነው በአብዛኛው ጨዋታው ላይ የተገበሩት፣ ይሄ man to man የሚባለውን ማለት ነው። እና በዛ መንገድ ዮሮ በደንብ በተለይ በሱሌማኔ በተለይ ከፍጥነት ከሩጫ ጋር በተያያዘ እንደውም አንድ ሁለት አጋጣሚዎች ላይ ጎል መሆን የሚችሉ እድሎች ሁሉ የተፈጠሩበት ነው በዮሮ ስለተበለጠ ማለት ነው። እና ያንን የምትቀበለው ነው። በቃ በዛ በኩል ላይ በዮሮ ቦታ ላይ ሱሌማኔን ብዙ መቋቋም አልቻለም ዮሮ። ስለዚህ በዛ መንገድ እየተበለጠ ስለሆነ መስተካከል አለበት፣ ሊቀየር ይገባል ብለህ ታስባለህ። ሲሆንም ደግሞ ብዙ ላትገረም ትችላለህ። የኡጋርቴ ግን እንዳልከው ትንሽ አዲስ ነገር ሊፈጥርብን ይችላል በሁላችንም ስሜት ላይ እና እኔም አንተ የተሰማን አይነት ነገር ነው የተሰማኝ ጨዋታውን ስመለከት ለማለት ነው።
ግን ተቀይሮ ከወጣ በኋላስ ምን ሆነ ነው? ተቀይሮ ከወጣ በኋላ መጀመሪያ ጨዋታው ላይ ተጫዋቹን ሲያስወጣው እኛም የተሰማን ስሜት ማንቸስተር ዩናይትድን የበለጠ expose አያረገውም ወይ? እስከዛ ደቂቃ ድረስ ይታይ የነበረውን የማንቸስተር ዩናይትድን መቸገር አያባብሰውም ወይ ነው ያነበረ እኮ ስሜታችን። ግን ተባባሰ ችግሩ ወይስ እየተስተካከለ መልክ እየያዘ ጥሩ እየሆነ የመምጣት ነገር አየን? ለምሳሌ ኮሊየር ገብቷል አይደል? አያምርም? ያደርግ የነበረው ነገር፣ ፍላጎቱ፣ ይሰራቸው የነበሩት ስራዎች ሊሳንድሮ ማርቲኔዝ ተገርሞ እስኪያደንቀው በጨዋታ መሃል ሲያቅፈው ሊስመው ሲቃጣው ምናምን ድረስ ያየነውን ልጅ ነው። ጩጬ ነው ገና። ኮሊየር ያደረገው ነገር በጣም ጥሩ ነበረ። ጆሹዋ ዚርክዚ።
ዚርክዜ በጣም።
ትናንትና ጆሹዋ ዚርክዜን አለማድነቅ አትችይም። ምን ብለሽ ክብር ትነፍጊዋለሽ? ምን ብለሽ አድናቆት ትሰስችበታለሽ? ክርስቲያን ኤሪክሰን እንደ ተቀይሮ እንደገባ ተጫዋች የገመገምነው እንደሆነ ተቀይሮ ከገባበት በኋላ ወሳኝ ስራዎችን ሰርቷል ክርስቲያን ኤሪክሰን፣ ሃሪ ማጓየር እናም እንትና አንቶኒ።
አንቶኒ በጣም ከባድ ሁኔታ ውስጥ ነው ትላንትናም ራሱ የወደቀው ብዬ ነው የማስበው። ራሱን
አንዳንድ ጊዜ ሰዎች እየፈረዱብሽ እያለ፣ እየፈረዱብሽ፣ እየወቀሱሽ፣ እሷ አትረባ ምናምን እያሉሽ አለመርባትሽን የሚያረጋግጥ ሌላ ተግባር እንደማድረግ ነው።
በጣም ጥሩ ጥሩ እድሎች ነበር ደግሞ በአጋጣሚ ሆኖ ያገኘው እሱ ጎል ማድረግ የሚችላቸውን።
Commentator ኡ ያለውን ሰምተሻል? "The best defending from Antony" ያለው።
ለሳውዛምፕተን ልክ ነው።
አሁን ያንን ኳስ ለበረኛው እንዴት አድርጎ ነው ለራምስደል የሰጠው? እንዴት አድርጎ ነው የሰጠው? ጋርናቾ የሰጠውን ኳስ ነው የምልሽ። በዚህ ምክንያት ነው አማድ ዲያሎን ምናምንን የማደንቀውን ያህል አሞሪም መደነቅ አለበት ነው። በተለየ መንገድ አየው። እኛ የተሰማን ስሜት እኮ የማይረባ ስሜት አይደለም። የእግር ኳስ ተንታኞቹ የተሰማቸው ስሜት እኮ የማይሆን እኮ አይደለም። Gamble እያደረገ ነው ያለው፣ risk እየወሰደ ነው ያለው ቅያሬዎቹን በተመለከተ። ነገር ግን ቅያሬዎቹ ሲሰሩለት ስታይ፣ ጆሹዋ ዝርክዚ ገብቶ ነገሮች መስተካከል ሲጀምሩ፣ ኮሊየር ገብቶ ነገሮች መስተካከልና ማማር ሲጀምሩ፣ ኤሪክሰን ገብቶ ነገሮች ማንቸስተር ዩናይትድ እንደገና እንዲሻሻል ማድረግ ሲጀምሩ፣ በኡጋርቴ መኖር ልትፈጥሪ ወይም ልታቆዩ የምትችው ተጋላጭነትን መቀነስ ነው። በእነዚህ ልጆች መግባት ግን ማንቸስተር ዩናይትድ በሳውዝሃምፕተን ተወስዶበት የነበረውን ብልጫ ወይም ሳውዝሃምፕተን ተሽሎ መታየቱን ሙሉ በሙሉ ቀየረው። እነዛው ሰዎች ምን አሉ ነው ታዲያ? ቀጥሎ እነዛው ሰዎች ምን አሉ? Big gamble ሲሉ የነበረው፣ ትልቅ risk ነው እየወሰደ ያለው ሲሉ፣ መጀመሪያም lineup ኡን እንደዚህ ማድረጉ ብለው አስተያየት ሲሰጡ የነበሩ ሰዎች ምን አሉ? በአግባቡ በሀሳብ በምክንያት የተወሰደ risk አሉት። ስም ቀየሩለት። ይሄንን ካሉ በኋላ አሞሪምን ማሞገስ አሞሪምን ባናገኝ ኖሮ፣ ማንቸስተር ዩናይትድ በቴንሃግ ቢሰለጥን ኖሮ እንዲህ ያለውን risk መውሰድ አለመቻል ዋጋ ያስከፍል ነበረ የሚል ነው። ይኸውልሽ፣ አንዳንድ ጊዜ ትላንትና ያልነው ነገር አለ አይደለም? በተጫዋቾችሽ ለውጥ ላይ የምትወስኚው ውሳኔ አለ። የአንቺ ሙሉ ውሳኔ ነው። የመጀመሪያ ተሰላፊዎችሽን በምትመርጭበት ሰዓት ላይ የአሰልጣኙ ሙሉ ውሳኔ ነው። ስለዚህ ትላንት ተቀይረው የገቡትን ተጫዋቾች የምታደንቂ ከሆነ ቀይሮ ያስገባቸውን አሰልጣኝ አለማድነቅ እንዴት ትችያለሽ? ጥያቄ ነው የምጠይቅሽ።
አይ፣ ልክ ነው።
በእነዚህ ልጆች መግባት ለውጥ ሊመጣ ይችላል ብሎ ያሰበውን አሰልጣኝ እንዴት ነው ላታደንቂው የምትችይው ነው ባጭሩ አጥሮ ሲገለጽ።
ልክ ነው። ከዚህም በፊት
እንዴት ነው አንድ እየተበለጠ ያለ፣ ጫና ውስጥ እየገባ ያለ፣ exposed እየሆነ ያለ ቡድን ተጋላጭነቱን የሚቀንስለትን ተጫዋች የማስወጣትን risk የሚወስደውና እንደዚህ ያለ ውጤት ሊያመጣ የሚችለው? እኔ አላውቅም። ከዚህ በፊት እያልሽ ነበር።
አዎ፣ አይ፣ ከዚህ በፊት ተመሳሳይ ነገሮችን አድርጎ ያውቃል። ማለት በተለይ የጨዋታ የመቀየር አቅሙን በተመለከተ ስለ አሰልጣኙ ስንናገር ብዙ ያነሳናቸው ምሳሌዎች ነበሩ። እንደውም የመጀመሪያው 45ና ሁለተኛው 45 በጣም የሚቀያየሩባቸውን የጨዋታ ሂደቶች በአሞሪም በኩል ተመልክተናል። ትላንትና ግን ትንሽ ለየት የሚያደርገው ነገር እኔ ጨዋታውንም ስከታተል ከጨዋታው በፊት አሞሪም የተናገረውን ነገር ሳስብ ነበር። ምክንያቱም እሱ ከተናገራቸው ነገሮች መካከል አንደኛው ስለ ተጫዋቾቼ ብዙ የምማርበት የማውቅበት ጨዋታ ይሄኛው ነው ብሎ ተናግሮ ነበር። ዋነኛ ምክንያቱ በተከታታይ የነበሩት ሁለት ጨዋታዎች ናቸው። አንድም ያርሰናል፣ ሁለትም ደግሞ ከሊቨርፑል ጋር ያደረጋቸው ጨዋታዎች። እነዚህ ጨዋታዎች በአእምሮ ረገድ የማንቸስተር ዩናይትድ ተጫዋቾች ጥንካሬያቸውን ያሳዩበት፣ በሜዳ ላይ እንቅስቃሴም ደግሞ በጣም ከፍተኛ ተፎካካሪ መሆናቸውንና ምን ማድረግ እንደሚችሉ በደንብ በግልጽ ያስቀመጡበት ነው። ስለዚህ ለትልልቅ ጨዋታዎች በዚህ ልክ ማንቸስተር ዩናይትድ perform ማድረግ ከቻለ ለዚህኛው ጨዋታ ደግሞ በደረጃ ሰንጠረዡ የመጨረሻ ደረጃ ላይ ለሚገኘው ለሳውዛምፕተን፣ ጎል ለማያገባውና ብዙ ጎል ለሚገባበት ለሳውዛምፕተን እንዴት አይነት ምላሽ ይሰጣል የሚለውን በተመለከተ በደንብ ስለ ተጫዋቾቼ የምማርበት ጨዋታ ነው ብሎ ተናግሮ ነበርና ጨዋታው እየተደረገ በነበረበት ጊዜ ላይ የማስበው እሱን ነበረ። ግን እውነት ለመናገር እኔ በሁለተኛው 45 ማንቸስተር ዩናይትድ የተሻለ እንቅስቃሴ ማድረግ ጀመረ እንጂ እስከ 80ኛ ምናምን ደቂቃው በኋላ የነበረው ነገር በጣም ጥሩ ነው ብሎ ለመናገርም ትንሽ የሚያስቸግር ይመስለኛል። ማለት ጥሩ አልነበረም። አዎ።
Unconvincing ነው፣ አሳማኝ አይደለም።
አሳማኝ አይደለም። እንደውም የሳውዛምፕተን ተጫዋቾች ጎል የማድረግ አቅማቸው በጣም የሳሳ ስለሆነ የሚፈጠሩ አጋጣሚዎችን እንጂ ጎል መሆን የሚችሉ በጣም ብዙ አጋጣሚዎች ነበሩ። እንዳልነው ኦናና ያዳናቸው ኳሶችም ከግምት ውስጥ ገብተው ማለት ነው።
ሌላኛው የማንቸስተር ዩናይትድ የትላንትና ምሽት ጀግና ኦናና ነው።
አዎ፣ ኦናና ነው። ያ double save ላይ የነበረበት ነው እና እሱን ስታስብ በማንቸስተር ዩናይትድ በኩል አሁንም በጣም ብዙ ክፍተቶች ይታያሉ። ሌላ ግን ምናልባት የሚያነጋግር ከሆነ እነዛ ሁለት ጥሩ እንቅስቃሴ ያደረገባቸው ጨዋታዎች ማንቸስተር ዩናይትድ ተጫዋቾቹ የበለጠ ድካም ውስጥ እንዲወድቁ አድርጓቸዋል ብሎ ተናግሮ ነበር። አሞሪም ራሱ ተጫዋቾቼ ደክመዋል ብሎ ተናግሮ ነበር ከጨዋታው በፊት። ያንን ድካም ያየንበት ጨዋታ ነው ወይ የሚለው አንድ ነገር ነው። ሁለተኛ እንደገና final third ላይ ማንቸስተር ዩናይትድ በጣም መሻሻል አለበት፣ እዚህ ላይ ብዙ ብዙ መስራት ይገባናል ብሎ ሲናገር ነበር። ግን አሁንም ቅድም በተለይ የመጀመሪያው 45 የቁጥር መረጃዎችን ስናነሳ ማንቸስተር ዩናይትድ እየተበለጠ ነው። አሁን መበለጡ አይደለም ቁም ነገሩ ብዬ የማስበው፣ በማን ተበለጠ የሚለው ነው በጣም የሚያነጋግረው። ለዛ ነው ማንቸስተር ዩናይትድ ትላንትና ተሸንፎ ቢሆን ኖሮ ከፍተኛ የሚባል ይሄ እንደ ውርደት የሚቆጠር አይነት ሽንፈት ነው የሚሆነው ብለው ሰዎች የተለያየ አስተያየት የሚሰጡት። ከዚህ በመነሳት የተደረጉት ቅያሬዎች እንዳሉ ሆነው፣ አሞሪም ጨዋታውን ያነበበበት መንገድ የሚደነቅ ሆኖ ግን በተለየ ሁኔታ ለአማድ ዲያሎ ትልቅ ክብር መስጠት ይገባል ብዬ ነው ማስብ።
አዎ፣ ግን ጥቂት ነጥቦችን ለማንሳት፣ ከአማድ ዲያሎ በቀር ያሉትን ጥቂት ነጥቦችን ለማንሳት፣ እኔ ትናንትና የማንቸስተር ዩናይትድን እና የሳውዝሃምፕተንን ጨዋታ ላየ ለሀሳቡ፣ ለ risk መውሰድ አቅሙ እና የወሰዳቸው risk ኦች ደግሞ ዋጋ ስላስገኙለት ለአሞሪም ማንቸስተር ዩናይትድ እስከ 70 ምናምን ደቂቃ ድረስ ይደርሱበት የነበረው የጫና መጠን ከፍተኛ ሆኖ በጣም አስገራሚ የሚባሉ ኳሶችን ሲያድን ስለነበረው ለኦናና አድናቆት እየሰጠው ነው። ከዛ ውጪ ተቀይሮ ከገባ በኋላ ሲነሳበት ለነበረው ትችት፣ እናም የእግር ኳስ ባለሙያዎች በተደጋጋሚ የሚሉት ከሌሎች ተጫዋቾች ጋር መቀናጀት ላይ፣ ኳስ አቀብሎ መቀበል ላይ በጣም የተለየ አቅም አለው የተባለው ከነ pressing ኡ ጆሹዋ ዚርክዚ ተቀይሮ የገባውና ቁም ነገር ያለው ስራ የሰራው፣ ኳስ ያቀበለው አማድ ዲያሎ ወደ ግብ እንደሚሮጥ አውቆ ወዲያው ያችን ኳስ በዛ መንገድ ሰጥቶ ለማንቸስተር ዩናይትድ በዛ ሰዓት ሁለተኛው ጎል እንዲገባ ያደረገው
ኤሪክሰን።
ኤሪክሰን፣ ሌላ እኮ እያሰብኩ ነው። እነዚህን በተለየ ሁኔታ አደንቃለሁ። በጣም በተለየ ሁኔታ ትላንትና ለማንቸስተር ዩናይትድ ማማር አስተዋጽኦ አላቸው። ትናንት የተጋለጡት የማንቸስተር ዩናይትድ ተጫዋቾች ካልሽኝ ሌኒ ዮሮ ትላንት ከበደው፣ ትላንት አልቻለም። ትላንት አቅቶት ነበረ ሌኒ ዮሮ። አሌሃንድሮ ጋርናቾ፣ እኔ አይ ካንት ቴክ ኤኒ ፖዚቲቭስ ከአሌሃንድሮ ጋርናቾ።
ጥረቱን ነው እኔ ማደንቀው፣ ግን ውሳኔዎቹ በጣም የተበላሹ ናቸው። እኔ ጥረቱ ደስ ይለኛል እውነት ለመናገር በጨዋታ ላይ የሚያደርገው ጥረት፣ ግን ውሳኔዎቹ ግን አንዳንዴ ራሱ ቢጠቀማቸው የምታስባቸውን ለሌሎች የቡድን ጓደኞቹ የሚሰጥበት፣ እንደገና በፍጹም እሱ መሞከር የሌለበትን ደግሞ ራሱ የሚሞክርበት ውሳኔዎቹ እስካሁን መሻሻል ያላሳዩ ናቸው።
ያ በቃ ልጅነቱ ነው የሚታየኝ። ትናንትና ስናነሳ የነበረው የናፖሊ አሌሃንድሮ ጋርናቾን መፈለግ አሁን በተሳካ በሆነ ወደ ማለት የሚያመጣ ነው። አሌሃንድሮ ጋርናቾን የሆነ ቦታ ሌላ ሰው ጋር ሆኖ ቢሞከር፣ ከዛ ማንቸስተር ዩናይትድ ያው በውሰት ስለሆነ የሚሰጠው፣ ካልሆነም ከ40 እስከ 50 ሚሊየን ስለተባለ አሌሃንድሮ ጋርናቾ ጆሮውን ማለት ተጨማሪ እድል ለአንቶኒ ከዚህ በኋላ እንዴት እና በምን ምክንያት ሊሰጠው፣ ምንን ተስፋ በማድረግ ሊሰጠው እንደሚችል አላቅም። እኔ አንቶኒ እንደዚህ ሆኖ ባየሁት ቁጥር የእውነት እንደ ግፍም እንደ እንትንም እንደ ኃጢአትም የሚታየኝ ለዚህ ተጫዋች 86 ሚሊዮን ፓውንድ ያስከፈሉ ሰዎች ናቸው። እንደው እንዴት አይነት ግፍ ነው የሰሩት የሚያስብል ነው። የእውነት እኔ እንደዛ ነው የሚሰማኝ። ማለት እንዴት እንደዚህ ያለ ስህተት ትሳሳቻለሽ? እንዲህ ያለ ስህተት ደግሞ በአንድ አጋጣሚ ብታረጊው normal፣ ምንም ችግር የለውም። በሌሎች አጋጣሚዎች ላይ ጉብዝናሽን፣ አቅምሽን፣ ችሎታሽን የሚያሳይ አጠቃቀም አድርገሽ ማለት ነው። ሰው እንዴት በዚህን ያህል መጠን ልክ ላይሆን ይችላል? እና ምን ተስፋ አድርገሽ ምን ጠብቀሽ ነው አንቶኒን ከዚህ በኋላ በጨዋታ ላይ የምታስገቢው ነው? እንግዲህ አልታይ ላሳየው ያለፈው የኤፍኤ ካፕ ጨዋታ ብቃት ኦናና ትላንት በፕሪሚየር ሊጉ መልስ ሰጥቷል። ገብቶሻል? ሁለቱ ሊፎካከሩ ነው፣ ሁለት አሪፍ በረኞች ምናምን ምናምን አይነት ነገር እንዳይመጣበት አድርጓል ብዬ ነው የማስበው። እና ማንቸስተር ዩናይትድ በመበለጥ ውስጥ አሳማኝ ለመሆን በመቸገር ውስጥም ቢሆን ትላንት ሙሉ 3 ነጥቡን ይዞ ወጥቷል። አማድ ዲያሎን ግን ተመልሰን እናውራው።
አዎ እሺ፣ ስለ አማድ ዲያሎ እና ለማንቸስተር ዩናይትድ እያበረከተ ስለሚገኘው በጣም ትልቅ የሚባል አስተዋጽኦ ተመልሰን ስንመጣ እንነጋገራለን።
አማድ ዲያሎ ባይኖር ኖሮ ማንቸስተር ዩናይትድ ቦታው የት ጋ ይሆን ነበር የሚለውንም እናነሳለን። ስለሚያደምጡን፣ አብረውን እንደሆኑ ስለሚያረጋግጡልን በጣም አድርገን እናመሰግናለን።